ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ ከሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታዳምጡ እንደተለመደው በ super sticker፣ super thanks፣ super chat ድጋፍ እንድታደርጉ በአክብሮት እየጋበዝን በቀጥታ እንግዲህ ወደ አርሴናል ነው በዚህ ፕሮግራም የምንመለከተው። ምክንያቱም አርሴናል በዚህ የዝውውር መስኮት ስር ነቀል ለውጥ ብቻ ሳይሆን አስደናቂ ዝውውሮችን፣ አስደናቂ እርምጃዎችን እየወሰደ ነው የሚገኘው። ቀጥተኛ ውሳኔ፣ አስፈላጊ ጥገናዊ ለውጥ፣ ምንም አይነት መዘናጋት፣ የ timing ክፍተት በእያንዳንዱ የዝውውር እቅድ ላይ እያሳየ አይደለም። ቀጥተኛ approach፣ ቀጥተኛ የማዘዋወር አቅምን እየተጠቀመ ክለቡ እስካሁን ድረስ ባለው ከ240 50 ሚሊዮን ፓውንድ ገደማ invest አድርጓል። አሁን ወደ 300 ሚሊዮን ፓውንድ አጠቃላይ ወጪውን cover ለማድረግ እንግዲህ የመጨረሻ የዝውውር መስኮት ኢላማ ነው የሚለው ነገር ግን የመጨረሻ አይመስልም። አርሴናል በአስገራሚ ሁኔታ ተጨማሪ ሌላ center back ለማስፈረም በገበያ ላይ በጣም ጠንክሮ እየሰራ ነው። ጠንክሮ እየሰራ ነው ሲባል ይህን ዝውውር ለማጠናቀቅ ትልቁን advantage ይዞ በቀጣይ ሰዓታት፣ በቀጣይ ቀናት እስከ ዝውውሩ መስኮት ማጠናቀቂያ ድረስ አርሴናል አዲስ center back ከወደ ጀርመን ማስፈረሙ የማይቀር ይመስላል። አሁን ላይ ባለው ሁኔታና በሚወጡ መረጃዎች በዚህ ተጫዋችና በዚህ ዝውውር ዙሪያ ቆይታ እናደርጋለን። ነገር ግን ቀደም ብለን ደግሞ በክለቡ ዙሪያ የተሰማው ከሰሞኑ የጉዳት መረጃና አንዳንድ በመረጃ በኩል እየወጡ ያሉ ሀሳቦችን እናነሳለን። በተለይ የቡካዮ ሳካ እና የማርቲን ኦዴጋርድ የጉዳት ዜና አሁን ላይ እየተረጋገጠ መጥቷል። ማለት ተገቢውን መረጃ እየወጣ ነው የሚገኘው። አሁን ከታማኝ ዘጋቢዎች የሚወጡ መረጃዎችንና ከቪዚዮ ይቅርታ ከፊዚዮቴራፒስቶች የሚሰጠውን አስተያየት በማገናኘት እንግዲህ በዚህ ፕሮግራም እንደ መረጃ ወደ እናንተ እናደርሳለን። ፒሮ ሂንካፔ ነው ወደ አርሴናል የሚዘዋወረው፣ የባየር ለቨርኩዘኑ የመሀል የግራ fullback ተከላካይ። አርሴናል ይህን ተጫዋች ለምን ፈለገው? ተጫዋቹንስ እንዴት ሊገለገልበት ይችላል? የተወሰኑ ቆይታዎች እናደርጋለን። እናንተ ግን ይህን ፕሮግራም ተደራሽ እንዲሆን like እያደረጋችሁ ቆይታ እንድታደርጉ በአክብሮት እየጋበዝን እስቲ የቡካዮ ሳካንና የማርቲን ኦዲጋርድን የጉዳት መረጃ እናካፍላችሁና በቀጥታ ወደ ፒሮ ሂንካፔ እንዲሁም አርሴናል ከሌሎች ተጫዋቾችም ጋር ስሙ ተያይዞ መነሳቱን ቀጥሏል። አሁንም ክለቡ ምናልባት እንደ ዘ ሳን ዘገባ ከሆነ ተጨማሪ attacking winger የማስፈረም እድልም እንዳለው ዘ ሳን ምሽት ላይ ይዞ ወጥቷል። ከሊቨርፑልና ኒውካስል ጨዋታ በኋላ በወጡ የዝውውር መረጃዎች ውስጥ የዘሳን ሪፖርት የተወሰኑ ጥቆማዎችን ያነሳሉ። ነገር ግን የዝውውር ሂደቱ እቅዱ ምን ይመስላል? አንድሬስ ቤርታ በተገቢው ሰዓት ተገቢውን ውሳኔ፣ squad depth፣ ጥራት፣ ለዋንጫ ተፎካካሪ ማድረግ፣ ዋንጫ የሚያሸንፍ ቡድን መገንባት የስራ አስኪያጁ የስራ አፈጻጸም ሆኗል። ቤርታ ወደ አርሴናል ቤት መምጣቱ ትልቁ እፎይታ የፈጠረው ከማንም በላይ፣ ከደጋፊውም ከአስተዳዳሪዎቹም በላይ ለአሰልጣኝ ሚካኤል አርቴታ ነው። ትልቅ የቤት ስራ፣ ትልቅ ጫና አቅልሎ ዛሬ ላይ አርቴታ በእርጋታ ሙሉ ስብስቡን ለውድድር ዓመቱን የማዘጋጀት፣ የማብቃት፣ የማቀናጀት፣ የክለቡን እቅድና ፍላጎት እንዲሁም ህልም የማሳካት ፕሮጀክቱን እንግዲህ ስድስተኛ ዓመት ላይ እንግዲህ በእነዚህ ተጫዋቾች ዋንጫ ካልመጣ ስለዚህ አርሴናል ተጠያቂ ሊሆን አይችልም። አሁን በቀጥታ ከሚካኤል አርቴታ ጋር ነው ጉዳዮች ሁሉ የሚያያዙት። ለዚህ ደግሞ ብቁ እንዲሆን ቡድኑ ከበስተጀርባ sporting ዳይሬክተሩ አንድሬስ ቤርታ በእጅጉ ሊመሰገን የሚገባ ትልቅ ስራ አስኪያጅ ነው። አርሴናል ወደ ስምንተኛ ዝውውር እየተንደረደረ ሳለ ነው እንግዲህ ቅዳሜ ምሽት አጋጣሚ የሜዳ ውስጥ እንቅስቃሴ ጉዳት የተሰማው። እንደምታውቁት 58ኛ ደቂቃ ላይ ቡካዮ ሳካ ከጉድሚንሰን ጋር አብረው በጋራ በአንድ ኳስ በከፍተኛ sprint ከ low pressure ወደ high pressure በቀየረ sprint ነው። አሁን የፊዚዮቴራፒስቶችን፣ ይሄ የቀድሞ physiotherapist የነበሩ፣ በየክለቡ በሕክምናው ዘርፍ ሲሰሩ የነበሩ ሳይንቲስቶች፣ የሕክምና ዶክተሮች በአጠቃላይ ተሰብስበው አንድ የከፈቱት Physiotherapist Special in Football የሚል የኤክስ ገጽ አለ። ገብታችሁ follow አድርጉ። በደንብ በጉዳት በኩል አንድ ተጫዋች ለምን ከዚህ እስከዚህን ጊዜ እንደሚባል ጭምር የ recovery time፣ ይሄ light training የሚባለውን ምን እያንዳንዱን ጉዳይ ዘርዝረው እዛ ጋር ያስቀምጣሉ። የክለቡ አጫወት፣ የክለቡ የ load management፣ የክለቡ ቀጣይ የሕክምና ማዕከል ምን ሊሰራ እንደሚችል ከአመጋገብ እስከ ተጫዋቾች ጤና ጥበቃ አንስቶ የሚያስቀምጡት የትልቅ ሰፊ ዝርዝር ጉዳይ አለ። ያንን page ብትከታተሉ more ለ general knowledge ም በየክለባችሁ ለሚፈጠረው የጉዳት መረጃ ለማግኘት የነዚህ የቀድሞ specialist ኦች page የሚያስገርም መረጃ የሚሰጠው። በተጠናቀቀውም የውድድር ዓመት በቡካዮ ሳካ የ hamstring ጉዳት ዙሪያም ከነዚህ ዘገባዎች ያገኘነውን ስናካፍላችሁ ነበር። አሁን እንግዲህ ሳካ ከጉድሚንሰን ጋር ባደረገው የአንድ ለአንድ sprint ከ low pressure ወደ high pressure የተቀየረ sprint ነው ይላል። Sprint ኡ ግን ወደ ረዘም ወዳለ የሜዳ ክፍል እንቅስቃሴ በዛ ፍጥነት፣ በዛ speed፣ በዛ sprint ቢቀጥል ጉዳቱ የከፋ ነው ይላል። አሁን በጎ ጉዳይ አሉ ከመጀመሪያ ከእንቅስቃሴው በመነሳት አሁን እንዴት የሕክምና ባለሙያዎች የጉዳቱ መጠን ተጫዋቹን ሳያክሙ፣ ሳያዩ፣ ሰፊ ምርመራ ሳያደርጉ ግን የሚገምቱት scale አለ። እነዚህ የቀድሞ ባለሙያዎች ማለት ነው። እና የሳካን sprint ወደ 6 ሜትር አካባቢ ነው ከኳሷ ጋር ሄደው ከ6 ሜትር በኋላ የሳካን reaction በመመልከት ቶሎ ተጫዋቹ እዛ ጋር የእግሮቹን እንቅስቃሴ ቀንሶ የተጎዳበትን እግር ወደ ላይ ማንሳቱ አንድ advantage ነው ይላል። ይሄ ጉዳይ እንግዲህ ብዙም ግልጽ አይደለም። ህመሙ እንደተሰማው እግሩን ከፍ ማድረጉ፣ ከዛም በኋላ ለመንቀሳቀስ ወይም sprint ለማድረግ ወይ ለመሮጥ አለመፈለጉና ወዲያው በመቀመጥ ቶሎ እንዲቀየር ማድረጉ በተጫዋቹ ላይ የሚያጋጥመውን የጉዳት risk አብዛኛውን percent በእነዚህ እንቅስቃሴዎች ቀንሷል። ሳካ ያጋጠመው የ hamstring ጉዳት እንደኛ ግምት ከሆነ ይላል። ይሄ ማለት የትናንትናው ሪፖርት ሳይወጣ በፊት ከ2 እስከ 4 ሳምንት የሚያቆየው grade 1 የሚባለው ወይም ቀላሉ የ hamstring ጉዳት ነው። ይሄ በ light training የሚመለስ ነው። ግን ሳካ ያጋጠመው የትኛውን እግሩን ነው? በተጠናቀቀው የውድድር ዓመት ከፍተኛ surgery የተሰራበት፣ ከፍተኛ ጫና የደረሰበት የቀኙን እግር ነው ወይስ የግራውን በሚል በድጋሚ በዛ በኩል ጥናት አድርገው የቀድሞ የተጎዳበት እግሩ መጎዳቱን ተከትሎ አሁን ለአርሴናል የሕክምና ዶክተሮች ከፍተኛ ጥንቃቄና የቤት ስራ እንደሚጠበቅባቸው አያይዘው ጽፈዋል እነዚህ ፊዚዮቴራፒስቶች። እና ይሄ ጉዳይ ምናልባት ለአርሴናል ደጋፊዎች በጣም ትልቁ በጎ የተሰማው መረጃ እንግዲህ ሳካ እንደተባለው ከ2 እስከ 4 ሳምንት ነው ከሜዳ ሊያርቀው የሚችለው። እስከ 4 ሳምንት የሚለው ጊዜ ገደብ የተቀመጠበት ሁለት ምክንያት አለው። አንደኛ፣ ተጫዋቹ አዲስ hamstring በሌላኛው የሚጫወትበት እግሩ ላይ ቢያጋጥመው ኖሮ ተጫዋቹ treat የሚደረግበት stage ምናልባት ይቀንስ ነበር። ቀደም ብሎ ተጫዋቹ ያጋጠመው ጉዳት የተመሳሳይ position ላይ ስላጋጠመው፣ ያ ህመሙ ድጋሚ ስላገረሸበት፣ አሁን treat የሚደረግበት መንገድ ጥንቃቄ ስለሚያስፈልገው risk መቀነስን የአርሴናል የሕክምና ባለሙያዎች አስገዳጅ የሆነ እርምጃ ይወስዳሉ። ስለዚህ ሳካ ከ2 እስከ 4 ሳምንት፣ ያ ማለት ምናልባት ተጫዋቹ ከ international break በኋላ አንድ በጣም ቢበዛ ሁለት ጨዋታ ቢያመልጠው፣ የእሁዱን ጨዋታ ጨምሮ ማለት ነው። በአጠቃላይ ይሄ ቀጣይ ወርን ለ3 ሳምንት በአማካይ ከሜዳ ሊርቅ እንደሚችል አረጋግጠዋል። ከዛም በኋላ እንግዲህ እንደተመለከታችሁ ሳሚ ማክቤል ታማኙ የቢቢሲ ሪፖርተር የጉዳት መረጃውን አገኘን፣ በተሰጋው ደረጃ አይደለም የተባለው ለዚህ ነው። ለምን የቀድሞ የተጎዳበትን አምና ከ100 ቀናት በላይ ከሜዳ ያራቀውን hamstring ያጋጠመውን እግሩ ላይ ነው እንደገና ያ hamstring ያገረሸበት ሳካና አሁን እንግዲህ ይቅርታ፣ በጥሩ የአርሴናል የሕክምና ባለሙያዎች ጥሩ ተቀናጅተው መፍትሄ ተበጅቶለት በጊዜ ወደ ሜዳ እንደሚመለስ ይጠበቃል። የተሰጋው ያክል አይደለም የተባለው ለዚህ ነው። ጉዳቱ ድጋሚ ሌላ መሰንጠቅን ወይም hard የሆነውን ሰከንድ ወይም third hamstring ቢሆን ከባድ ስለሆነ ነው። First grade መሆኑ ስጋቱን 100% ቀንሶታል። በቶሎ እንደሚመለስ ተስፋ እናደርጋለን። የማርቲን ኦዴጋርድ ጉዳይ እንኳን ጉዳቱ የከፋም አይደለም። ጉዳቱ የዚህን ያክልም ጠንካራ እንዳልሆነ ተነስቷል። በተመሳሳይ ተጫዋቹ ለእሁዱ ጨዋታ የመድረስ እድል አለው። ግን risk ኦችን ለመቀነስ ሲባል ትላልቅ የሕክምና አንገብጋቢ አስቸኳይ የሆኑ treat ኦችን ተደርጎ እንዲመለስ እንደማይደረግ፣ ግን በጥሩ ሂደት በቀጣይ ቀናት የሚያገግም ከሆነ ተጫዋቹ ለእሁዱ ጨዋታ ሊደርስ እንደሚችል የኦዲጋርድ ተረጋግጧል። የሳካ ከ2 እስከ 4 ሳምንት ከሜዳ እንደሚርቅ ተረጋግጧል። አሁን የተሰማው የጉዳት መረጃ ይሄ ነው። በቀጣይ እንግዲህ confirmation አርብ ወይም ሐሙስ፣ ቅዳሜ ሚካኤል አርቴታ ከአንፊልዱ ጨዋታ ቀደም ብሎ በሚሰጠው ጋዜጣዊ መግለጫ በይበልጥ መረጃዎች ይወጣሉ ተብሎ ይጠበቃል። አሁን ላይ በተገኙ የታመኑ መረጃዎች ያለው እውነታ ይሄን ይመስላል። የጉዳቱ ጫና እንግዲህ የተሰጋውን ያክል የከፋ እንዳልሆነ ተረጋግጧል። ስለዚህ በቶሎ ሳካ በቀጣይ ወር September እንግዲህ ወደ ሜዳ እንደሚመለስ ይጠበቃል ይላል። አያይዞ ነው እንግዲህ ሳሚ ማክቤል የሁለቱንም መረጃ የቢቢሲ ሪፖርተር ይፋ ያደረገው። ይሄ በጎ መረጃ ነው እንደ ጉዳቱ ሁኔታ ከሆነ። እስቲ በቀጥታ ወደ ፒሮ ሂንካፔ የዝውውር ሂደት እንመልከት። ይሄ ተጫዋች እንግዲህ ስሙ በተደጋጋሚ ከእንግሊዝ ክለቦች ጋር ይያያዛል። ለምሳሌ ከ2 ዓመት በፊት ወደ አንፊልድ ይመጣል። የዛሬ ዓመት ወደ ማንቸስተር ሲቲ ይሄዳል። ዘንድሮ በዝውውር መስኮቱ መከፈቻ አካባቢ ወደ ቼልሲ፣ በቅርብ ሳምንት የሌቪ ኮልዌል ጉዳትን ተከትሎ ቼልሲ internal talk ኦች ማድረጉን ጭምር ሲናገር ነበር። ቼልሲ የተጫዋቹ ፈላጊ መሆኑ፣ አጥብቆ ይህን ተጫዋች እንደሚፈልግና ሌቪ ኮልዌልን ስለማያገኝ ይህን ተጫዋች የማምጣት እድል አለው ተብሎ ሁላ በታማኝ ዘጋቢዎች ተዘግቧል። ግን ተጫዋቹ አሁን ላይ መጀመሪያ ከትናንት ወዲያ ምሽት የሰማነው መረጃ አርሴናል እንግዲህ የከተማውን ተቀናቃኝ በድጋሚ ለሁለተኛ ዝውውር ለመጥለፍ መቃረቡን ነው እየሰማ የምንገኘው። ከ2 ቀናት ቀደም ብሎ ቶትንሃም በዚህ ዝውውር ዙሪያ እየሰራ እንደሆነና የውሰት ውል በቋሚ ውል ተካቶበት በቋሚ ውል ተጫዋቹ እንደሚያስፈርሙት ውሉ ላይ ሰፍሮ ለተጫዋቹ የቋሚ ውል 48 ሚሊዮን ፓውንድ፣ አሁን የውሰቱን 5 ሚሊዮን ፓውንድ ለመክፈል እና በአጠቃላይ 53 ሚሊዮን ፓውንድ ከፍለው ተጫዋቹን ለማስፈረም ለሌቨርኩዘን ጥያቄ ማቅረባቸውን ፋብሪዚዮ ዘገበ። በተጨማሪም ፋብሪዚዮ ትናንት ቀን ላይ የቶትናም ጥያቄ በተሻሻለ የቋሚ ውል ጥያቄ ተመልሰው ይመጣሉ የሚል ሪፖርት ቀን ላይ ጽፎ ነበር። ነገር ግን የሰማነው ጉዳይ ከዛም በኋላ በእንግሊዙ እንዲሁም ለእንግሊዝ ክለቦች በጣም ቅርብ የሆነው ሪፖርተር፣ ከዚህ በፊት በተደጋጋሚ ዓለም ላይ ካሉ የትኛውም የዝውውር ዘጋቢዎች በእንግሊዝ ክለቦች ዙሪያ የእሱን ያክል መረጃ የሚኖረው ሪፖርተር የለም ብለን ማረጋገጫ ስንሰጣቸው የነበረው ዴቪድ ኦርንስታይን ነው። እንግዲህ exclusive news በማለት አርሴናል ሂንካፔን ለማስፈረም ተቀዳሚ ክለብ ሆኗል። ይሄ ዝውውር የመጠናቀቅ እድሉ ከጊዜ ወደ ጊዜ በጣም እየሰፋ መጥቷል። ተጫዋቹም ወደ አርሴናል ለመዘዋወር ቀጥተኛ ፍላጎቱን ለአርሴናሎች green light ሰጥቷል። በግል ጉዳይ ተስማምቷል። ክለብ ከክለብ ጋር ድርድሮች ተጀምረዋል። 52 ሚሊዮን ፓውንድ አርሴናል ለማቅረብ ልክ ሌቨርኩዘን የሚፈልገውን የመልቀቂያ ዋጋ አርሴናሎች አዘጋጅተዋል ብሎ ከሰዓት ወደ አመሻሽ አካባቢ የሂንካፔን ዝውውር ይፋ አደረገ። ከዛም በኋላ እንግዲህ መረጃዎች duplicate እየሆኑ መውጣት ጀመሩ። አርሴናል ሂንካፔ ማስፈረሙ አይቀርም እንደ ኦርኒስተን ዘገባ ከሆነ። ይህን ተጫዋች የሚያስፈርምበት አርሴናል የራሱ የሆነ ስትራቴጂ አለው። ድንገት የሚደረግ የዝውውር ሂደት እንዳልሆነ ደግሞ አያይዞ ጽፏል።
ድንገት እንዳልሆነ ደግሞ የተዘገበበት ዋነኛ ምክንያት ክለቡ ያለፈው June ወር ባደረገው የ pre-season ቆይታ ወቅት ሚካኤል አርቴታ አንድ ያረጋገጠው quality እንዳለና ክለቡ የመጨረሻ ጥረቱን በተከላካይ ስፍራ ላይ በገበያ የሚገኝ ተከላካይ ካለ፣ ማለት ክለቦች ወይም ተጫዋቹ ለመሸጥ፣ ተጫዋቹ ለመልቀቅ ፍላጎት ያለው ወይም ክለቡ ለመሸጥ ፍላጎት የሚያሳይ ተጫዋች ካለ የግራ center back እና በአማራጭነት የግራ full back፣ በአብዛኛው ደግሞ የግራ center back። ይሄ ጉዳይ እንግዲህ ተያይዞ የሚነሳው በቀጥታ ከያኮብ ኪቪዮር ጋር ሊሆንም እንደሚችል ይጠበቃል እና አሁን ላይ ክለቡ በፒሮ ሂንካፔ ዝውውር ላይ በደንብ ጠንክሮ እየሰራ ነው። በቀጣይ 48 ሰዓታት አርሴናል ይህን ተጫዋች የግሉ የማድረግ እድሉ ሰፊ ነው። እንደምታውቁት ቶትንሃም ይህን ተጫዋች ለማዘዋወር በተለይ በግል ያቀረበው ጥቅማ ጥቅም የቶትንሃም የተሻለ ነበር ከሌሎች ፈላጊዎች አንጻር አርሴናል ጥያቄ እስከሚያቀርብ ድረስ official ድርድሮች ተጀምረዋል። ቶትንሃም ለተጫዋቹ በቂ የሆነ ቅድመ ሁኔታዎችን ቢያቀርብም ግን ተጫዋቹ አሁንም አማራጩን ይጠብቅ ነበርና የአርሴናል ፍላጎት ሲመጣ ወዲያውኑ በአርሴናል ጥያቄ የተስማማው። ስለዚህ አሁን ሌቨርኩዘንን አርሴናል official ድርድር ጀምረዋል። ሌቨርኩዘን 60 ሚሊዮን ዩሮ፣ 52 ሚሊዮን ፓውንድ ይፈልጋል። በቀጥታ አርሴናልም ይህን የውል ማፍረሻ ክፍያ ለመክፈልም ዝግጁ ነው። አርሴናል ግን ቀደም ብሎ መስራት ያለበት የቤት ስራ አለ ተብሎ ሲዘገብ የነበረው መረጃ 100% የሐሰት ነው። ይሄ ተጫዋቾችን መሸጥ አለበት፣ እነዚህን ሳይሸጥ ማስፈረም አይችልም። የዴቪድ ኦርንስታይን ዘገባ ከዚህ ጋር ምንም አይነት ግንኙነት የለውም። ነገር ግን የ squad depth ኡን በተሻለ ጥራት ለማጎልበትና የሚለቁ የግራኝ እግር ተጫዋቾች ስላሉ በቀጥታ አርሴናል በአማራጭ ሁለት ተጫዋች ሸኝቶ የማይገለገልበትን ነገር ግን effective የሆነና በቦታው ላይ ከጋብርኤል ጋር compete የሚያደርግ ጥራት ያለውን ተጫዋች ማምጣት ይፈልጋል ይላል በዘገባው ላይ። ስለዚህ ሚካኤል አርቴታ አፎካክሮ ጥሩ ጥምረትን በተሻለ quality ለመያዝ አሁን ላይ በጋብርኤል position ላይ ቀጥተኛ ተፎካካሪ የሚሆን የ squad ተጫዋች፣ ጋብርኤል ቢጎል እንኳን በአስተማማኝ ሁኔታ ሊተካ የሚችል። በነገራችን ላይ የሂንካፔን ቪዲዮ ወይም ይህን ተጫዋች የማታውቁ በዩቲዩብ ላይ ገብታችሁ ተመልከቱ። አስደናቂ የኳስ ቴክኒክ ያለው፣ ፈጣን፣ aggressive፣ ከኳስ ጋር ያለው ግንኙነት ምርጥ የሆነ፣ የአየር ላይም የመሬት ላይ ኳስ በተለይ ኳስን control ለሚያደርግ ክለብ የሚመች፣ በ3-4-3 በባየር ለቨርኩዘን በዛቪ አሎንሶ ሶስተኛውም ሊብሮ ሆኖ ተጫውቷል። አራተኛ full back ማለት wing back ም ሆኖ አገልግሏል። አስተማማኝ የግራኝ እግር ተጫዋች ነው። በተለይ ከኳስ ጋር ያለው ነፃነት፣ ጤናማ እንቅስቃሴ የሚያደርግ፣ ነቃ ያለ ሜዳ የማንበብ quality ው፣ ገና የ23 ዓመት ተጫዋች ነው። ሂንካፔ የረጅም ጊዜ የሊቨርፑል የግራ መስመር የግራ center back ኢላማ የነበረ ነው እና ይህን ተጫዋች በገበያ ላይ በእንዲህ አይነት ዋጋ ያውም እንዲህ በቀላል ድርድር የማስፈረም አጋጣሚ ከተገኘ ለአርሴናሎች ትልቅ ጥራትን ነው በተከላካይ በኩል የሚጨምሩት። በነገራችን ላይ አስተማማኝ የቡንደስሊጋ center back ኦች መካከል አንዱ ሂንካፔ ነው እና ይህን ተጫዋች አሁን አርሴናል ለማስፈረም ሁኔታዎች፣ ዘገባዎችን ስንመለከት በጣም ተቃርቧል። ዛሬ ምናልባት አንድ የተለየ confirmation ልንሰማ በጣም የተለየ መረጃ ልንሰማ እንችላል። አርሴናል በጣም ፈጥኗል። በነገራችን ላይ እዚህ ዝውውር ላይ ከተመለከትኩት የዴቪድ ኦርንስታይን ዘገባ መሰረት በዘንድሮ የውድድር ዓመት አንድሬስ ቤርታ በአርሴናል የዝውውር recruitment ስራ አስፈጻሚነት የበላይ ኃላፊ የሆነ sporting director ሆኖ ባይሾሙ፣ በአትሌቲኮ ማድሪድ ቢቀጥሉ አሁን በአርሴናል ቤት ካመጧቸው ተጫዋቾቹ ሶስት ተጫዋቾችን ወደ አትሌቲኮ ማድሪድ ያመጡ ነበር ይላል። ማስኩዌራ፣ ሂንካፔንና ቪክተር ዮከሬስን ሶስቱንም ተጫዋቾች የእሳቸው የአሁን የአርሴናል ቤት እቅድ ብቻ ሳይሆን ከዛ ከአትሌቲኮ ማድሪድ ተያይዞ የመጣ እቅድ ነው። እንደምታውቁት የማርቲን ዙቢሜንዲ፣ የኖኒ ማዱዌኬ፣ የኤቤሬቺ ኤዜ የእነዚህን ዝውውር፣ የነ ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ እነዚህ ሁሉ የአርቴታ እቅድ የነበሩ በክለቡ radar ውስጥ የተያዙ ናቸው። እነዚህ ተጫዋቾች ላይ ግን የተጨመረው quality በአጥቂም በተከላካይ ስፍራ የቤርታ የረጅም ጊዜ ፕላን እና የምልመላ ውጤት ነው። ስለዚህ ሂንካፔ ቀላል ዝውውር አይደለም። የጋብርኤል ተቀናቃኝ የሚሆኑ ተቀናቃኝ። እኔ በነገራችን ላይ አንድ ከዚህ ዝውውር ጀርባ የምትረዱት አንድ ትልቅ ነገር ልንገራችሁ። አምና ወደ መጨረሻ የውድድር ዓመቱ አካባቢ ጋብርኤል hamstring ተጎድቷል። በቦታ ላይ ያኮብ ኪቪዮር ጥሩ አገልግሎት ሰጥቷል። በተለይ በበርናባዩም በኤሚሬትስም ከማድሪድ ጋር የነበረው ጨዋታ እንደ ኪቪዮር quality አስተማማኝ ነበር። ግን በዘላቂነት ለዋንጫ ለሚፎካከር፣ ረጅም ለሚያስብ፣ ቀጣይነት ያለውን አሸናፊነት ለመገንባት እንደሚያስብ ቡድን የነ ኪቪዮር quality በቂ አይደለም። አስተማማኝ ተከላካይ ሆኖ ለአንድ ለሁለት ጨዋታ ሊያሳየን ይችላል። ግን ዘላቂ የሆነ የ squad depth እና አስተማማኝ የተከላካይ ስፍራ ለመገንባት በቂ አይደለም። Quality ው በቂ አይደለም። ስለዚህ ይህን position ደግሞ በላቀ ደረጃ ሊያውም የሚፎካከር፣ bench መሆን ለማይፈልግ ገና ለ23 ዓመት ወጣት ተጫዋች የሚወጣው ገንዘብና የሚመጣበት መንገድ ቦታው ላይ እንግዲህ በአስተማማኝ ብቃት ቦታው መያዝ ነው። ስለዚህ አርሴናል አሁን በጉዳት ምክንያት የሚያሳስበው position አይኖርም ማለት ነው። የተጫዋች በተከላካይ ስፍራ ላይ በአግባቡ ሲዘዋወርና ዝውውሩ ሲጠናቀቅ፣ ገና አልተጠናቀቀም። ተጫዋቹ ግን ወደ አርሴናል ለመዘዋወር ከፍተኛ ፍላጎት አለው። ከአርሴናል ጋር በግል ተስማምቷል። ስለ ኮንትራቱም ጉዳይ ሁሉም ቅድመ ሁኔታዎች አሁን የሚጠበቀው ሌቨርኩዘንና አርሴናል በአከፋፈል በክፍያና የሚደራደሩበት ሂደት ነው የሚጠበቀው። ነገር ግን ሂንካፔ ኤሚሬትስ መምጣቱ የማይቀር ነው። እስከ deadline day በቀጣይ 48 ሰዓት የሚያስገርም የአርሴናል ስምንተኛ ሌላ ዝውውር እንደሚሆን ይጠበቃል። ይሄ ተጫዋች እንግዲህ versatility እንደሆነ ይነገርለታል። በጣም technician ነው። ከዚህ ቀደም በዛቪ አሎንሶ ሌቨርኩዘን ውስጥ የምታውቁት እንግዲህ የቡንደስሊጋ ተከታታዮች፣ የዚህ ፕሮግራም አድማጮች ስለ ኢንካፔ ብዙም ማንሳት ለእናንተ አዲስ ላይሆን ይችላል። የዚህን ተጫዋች አቅም በመከላከሉም በማጥቃቱም በኩል እንደውም እኮ በዛቪ አሎንሶ የመጀመሪያ የውድድር ዓመት፣ ሙሉ የውድድር ዓመት፣ ግማሽ ላይ የያዘበት ሳይሆን ሙሉ የውድድር ዓመት ክለቡን ከ16ኛ ደረጃ አምስተኛ ደረጃ ይዞ ሲያጠናቅቅ የዩኤፋ ዩሮፓ ሊግ ግማሽ ፍጻሜ ተፋላሚ ሲሆን የክለቡ የጀርባ አጥንት ነበር። በዛ የውድድር ዓመት በቡንደስሊጋ ከየትኛውም ተከላካይ በላይ ግብ ያስቆጠረ ነው። ከየትኛውም ተከላካይ በላይ በ tackle ም በጋራ ኳስም ትልቅ ቁጥር የነበረው center back ነው። እንግዲህ ቀላል የሚባል እድገት አላሳይም። በተጠናቀቀው የውድድር ዓመት የመጀመሪያ አካባቢ የነበረው የጉዳት ሪከርድ ምናልባት ተጫዋቹ 10 ጨዋታ ስላመለጠው መጠነኛ የባት ጉዳት አጋጥሞት ወደ 10 ጨዋታ ምናምን ለምን ጠንካራ የባት ጉዳት አጋጥሞት 10 ጨዋታ ገደማ አምልጦት ነበር። ከዛም በኋላ fit ከሆነበት ጊዜ አንስቶ እንግዲህ ለሌቨርኩዘን ጥሩ አገልግሎት ሲሰጥ የነበረ center back ነው። እንግዲህ ወደ ኤሚሬትስ ለመምጣት መቃረቡ እየተነገረ የሚገኘው ሂንካፔ አስገራሚ ተጫዋች ነው። ይሄ ኢኳዶራዊ center back እንግዲህ የአርሴናል ንብረት የመሆኑ እድል በጣም ከፍተኛ ነው። እስቲ የሚፈጠረውን ደግሞ አይተን በሌሎች መረጃዎች ይህን ዝውውር ሂደት ሲጠናቀቅ ይዘንላችሁ ምንመጣ ይሆናል። በመጨረሻም እንግዲህ የወጣው የፊት የ attacking ፊርማ በአርሴናል በኩል ይኖራል የተባለው ወደ ኢንተር ሚላን አለመዘዋወሩ ያስከፋው አዴሞላ ሉክማን አሁንም የአርሴናል ትኩረት ነው። ይሄ ተጫዋች ስሙ አሁንም ከአርሴናል ጋር ተያይዞ እየወጣ ነው። ዛሬ ምሽት፣ ይቅርታ፣ ትናንት ምሽት፣ ያው ይሄን ፕሮግራም ምሽት ላይ ከሌሊቱ 10 ሰዓት ገደማ እያዘጋጀን ስለሆነ ነው፣ ንጋት አካባቢ እንደወጡ ዘገባዎች ከሆነ ካልቾ ኢጣሊያ፣ ቱቶ ስፖርት፣ ጋዜጣ ዴሎ ስፖርት ይዘው በወጡ፣ ሶስቱ የኢጣሊያን ተነባቢ ጋዜጦች ይዘው በወጡት መረጃ መሰረት ሉክማን ከእንግሊዝ ጠንካራ ፍላጎት ቀርቦለታል። በተለይ ከአርሴናል። ሌሎች ፈላጊ ክለቦች ከእንግሊዝ ቢመጡም ግን አርሴናል ተጫዋቹ ላይ ገፍቶ የሚመጣ ከሆነ የማስፈረም ሰፊ advantage አለው። 44.5 ሚሊዮን ፓውንድ የተጫዋቹ የመልቀቂያ ሂሳብ ነው። ይሄ ነው ካልቾ ኢጣሊያ፣ ላጋዜጣ ዴሎ ስፖርትም ቱቶ ስፖርትም እየዘገቡ የሚገኙት። ስለዚህ አርቴታ ቤርታ ዘጠነኛ ተጫዋች ሊያስፈርሙም ይችላሉ። ስምንተኛው እየመጣ ነው። ዘጠነኛው ሊከተል ይችላል። አንድ attacking ተጫዋች በስብስባቸው ላይ ሊያካትቱ ይችላሉ። እስካሁን ድረስ ግልጽ የሆነ ነገር የለም። ግን ከኢጣሊያን ሚዲያ እንደሚወጡ ዘገባዎች ከሆነ ሉክማን የሚካኤል አርቴታና የአንድሬስ ቤርታ ቀጣይ ኢላማ መሆኑን ተያይዞ ተነስቷል። በአጠቃላይ በአርሴናል የኦዲጋርድ፣ የቡካዮ ሳካ ጉዳትን እንዲሁም የፒሮ ሂንካፔን የዝውውር ሂደት በተጨማሪም አርዋና ሉክማንን በተመለከተ ከእናንተ ጋር ለዚህን ያክል ደቂቃ አብረን በጋራ ቆይታ አደረግን። Like እንድታደርጉ፣ አዲስ ከሆናችሁ subscribe እያደረጋችሁ እንድታደምጡ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።